ብልሹ አሰራሮችን በማረም የህብረተሰቡን ተጠቃሚነት ለማረጋገጥ እየሰራ መሆኑን የጎንደር ከተማ አስተዳደር አስታወቀም። በከተማዋ ያለውን ሰላም ዘላቂ በማድረግ የመሰረተ ልማት ግንባታዎችን በተያዘላቸው ጊዜ እንዲጠናቀቁ ይሰራል ተብሏል። የከተማ አስተዳደሩ የግማሽ በጀት ዓመት የልማትና የመልካም አስተዳደር እቅድ አፈጻጸም ግምገማ ተካሂዷል። አገኘሁ አበው።
የጎንደር ከተማ አስተዳደር የ6 ወራት እቅድ አፈጻጸም ግምገማና በቀጣይ ሊሰሩ በሚገባቸው የልማትና የመልካም አስተዳደር ስራዎች ዙሪያ ከቀበሌና ከተቋማት አመራሮች ጋር ውይይት አካሂዷል። ውይይቱ የተሻሉ የሚፈጽሙትን ለማበረታታትና ክፍተት ያለባቸውን ለማጠናከር የተካሄደ መሆኑን የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ጠቅሰዋል።
የተሻሉት ወደ ደንብ ተስፈንጥረው እንዲወጡ፣ አንዳንዶቹ ደግሞ ደከም ያሉት ቢያንስ ወደ ተሻሉት አፈጻጸም እንዲጠጉ የማድረግ ስራዎች ነው እንግዲህ በግልጽ ስንነጋገር የቆየው። በዚህም በቅርብ አንዳንድ ደከም ያልንባቸው ላይ ለውጥ ማምጣት እንደሚገባን የጋራ መግባባት የተደረሰባቸው ናቸው።
የጎንደር ከተማን የመሰረተ ልማት አውታሮች በተቀመጠላቸው ጊዜ ለማጠናቀቅ እየሰሩ መሆናቸውን የጠቀሱት በምክትል ከንቲባ ማዕረግ የከተማና መሰረተ ልማት መምሪያ ስራ አስኪያጅ ሙልጌታ ታደሰ ሲሆኑ፣ የተረጋጋ የንግድ ስርዓት እንዲኖር እየሰሩ መሆናቸውን ደግሞ የንግድና ገበያ ልማት መምሪያ ኃላፊ ቴዎድሮስ ጸጋዬ ገልጠዋል።
ለጎንደር ፋይዳ ያላቸው ፕሮጀክቶች ናቸውና ፈጠን ብለን ማጠናቀቅና ህብረተሰቡንም ደግሞ በሚፈለገው ደረጃ ተጠቃሚነቱን ማረጋገጥ ስላለብን እና ደረጃቸው ከፍ ላይ ያሉት ላይ focus የማድረግ ስራ እየሰራን ያለን።
በ6 ወሩ በተለይ ግባችን ማሳካት አለብን ብለን የምናስባቸውን almost ከ80% በላይ አብዛኞችን ማሳካት ችለናል። በቀጣይ የቀሩትን በተለይ ደግሞ የንግድና ገበያ ልማት ተግባር ብዙ ጊዜ ከህዝብ ጋር የሚያገናኝ የዕለት ከዕለት ተግባር ስለሆነ ህዝባችን እንዳይበደል በልዩ ትኩረት ክትትል፣ ቁጥጥር የማድረግና ግብይቱን የማሳለጥ ስራ አጠናክረን እንቀጥላለን።
ጎንደር ከተማ በተሰሩ ስራዎች አንጻራዊ ሰላም መኖሩን የጠቀሱት ተቀዳሚ ምክትል ከንቲባው ህዝቡ የሚያነሳቸውን የመልካም አስተዳደር ጥያቄዎች መፍትሄ ለመስጠት መግባባት ላይ መደረሱን ጠቅሰዋል።
ከብልሹ አሰራር ጋር ተያይዞ፣ ከአገልግሎት አሰጣጣችን ጋር ተያይዞ እንደዚሁ ለመገምገም ተሞክሯል። በተለይ ብልሹ አሰራርን ማንታገስ መሆናችንን ከዚህ ቀደምም ያየናቸውን ለማስተካከል ጥረት አድርገናል። ቀጣይም ደግሞ ጥናትን መሰረት ያደረግነ በደረስንበትም ጭምር ችግሮችን የምናስተካክል ነው። የመሬት ወረራን ከመከላከል አኳያ እንደዚሁ ምን ምን ስራዎች እየተሰሩ ነው በሚል በደንብ ነው የተገመገመ፣ መግባባት ላይ የተደረሰበት ነው። በቀጣይም ደግሞ እያየን የሚስተካከሉትን እያረምን እንሄዳለን።
ህዝቡ በፌዴራልና በከተማ አስተዳደሩ እየተሰሩ ባሉ ልማቶች አጋዥ መሆኑን የጠቀሱት የአማራ ክልል ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስኪያጅ ብርሃኑ ጣም ያለው በቀጣይም ስራዎቹ ተጠናክረው መቀጠል እንዳለባቸው ተናግረዋል።
ጎንደር አብያተ መንግስት ጥገና፣ የኮሪደር ልማት፣ ፌዴራል አስፓልት ስራና የመገጭ ግድብ ጎንደርን ያላትን የልማት ጥማት የሚመልስ ምልክት የታየበት ነው። ይሄ በመሰራቱ በርቱ፣ አይዟችሁ፣ ከጎናችሁ ነን፣ ቀጥሉ ነው ያለው። ይሄ ማለት ህዝቡ በልማቱ ረክቶ አይደለም፣ በስራ እድል ፈጠራው ተንበሽብሾ አይደለም። ግን ትንሽ ስንሰራ ለአመራሩ እድል የሰጠ ህዝብ ነው፣ አስተዋይ ህዝብ ነው። So ይሄን አቅም እንዴት ነው ቀጣይ በላቀ ደረጃ መጠቀም ያለብን?
የጎንደር ከተማን ሁለንተናዊ እንቅስቃሴዎች እውን ለማድረግ ሰላምና ደህንነትን ወደ አስተማማኝ ደረጃ ማሻገር ይገባል ተብሏል።